ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በሳምንቱ economic ጉዳዮች ላይ በማተኮር የምናቀርበውን መድረክ ነው ይዘን የመጣነው ከፕሮፌሰር ተሾመ አበበ ጋር። በዛሬው ዕለት የምንወያየው በአንድ ርዕሰ ጉዳይ ላይ ነው። ትላንትና የብሔራዊ ባንክ ገዢ አቶ ማሞ ምህረቱ 10 ደቂቃ የፈጀ የቪዲዮ መልእክት አስተላልፈዋል። በዚህ መልእክታቸውም ማስጠንቀቂያ፣ ማስፈራሪያና ሌሎች ጉዳዮችም በማንሳት ነው ለባንኮች፣ ለነጋዴዎችና ለተለያዩ የህብረተሰብ ክፍሎች መልእክታቸውን ያስተላለፉት። የአቶ ማሞ ምህረቱ ማስጠንቀቂያና ማስፈራሪያ ምን ማለት ነው? እነዚህን ጉዳዮች በማንሳት የተወሰነ ቆይታ ከፕሮፌሰር ተሾመ ጋር እናደርጋለን። እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ፕሮፌሰር ተሾመ።
ጤና ይስጥልኝ መሳይ፣ እንደምነህ?
ያው በሳምንታችን ነው የሚባለው። የዚህኛውን ሳምንት ደግሞ ተገናኝተናል። እንደተለመደው ወቅታዊ የኢኮኖሚ ጉዳዮች በርከት ያሉ ናቸው። እነሱ እንደው ባጫጭሩ የሚነሱ ካለ እሱንም እናነሳ ይሆናል። በዋናነት የተገናኘ ነው የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ወቅታዊውን የውጭ ምንዛሪ ተመንና ከትይዩ ገበያ ጋር ያለውን ሁኔታ በተመለከተ መንግስት አጣብቂኝ ውስጥ የገባ ይመስላል። ፕሮፌሰር ተሾመ፣ ምናልባት የወሰዱት የኢኮኖሚ ማሻሻያ ውጤት አላመጣም፣ ነገሮች ሁሉ ከእጃቸው ያመለጠ ነው። እንግዲህ ይህንን ዝም ብለን እንደው በርቀት የኢኮኖሚ ባለሙያ ሆነን ሳይሆን በርቀት የምንረዳው ነው። እናንተ ደግሞ እንዴት ታዩታላችሁ የሚለውን በሰፊው የምናነሳው ነው። ግን የአቶ ማሞ ምህረቱ ማስፈራሪያ፣ ማስጠንቀቂያ ምን ከየት የመጣ ነው? እንደው የ10 ደቂቃውን ንግግር በአጭሩ እንዴት ተመለከቱት?
በጣም ጥሩ፣ አመሰግናለሁ። የእሱ ንግግር እኔ ያስታወሰኝ የጅቡንና የቀበሮዋን ሁኔታ ነው። ቀበሮዋን ጅብ፣ አንበሳ፣ ይቅርታ፣ አንበሳ ሲያታልላት አልበላሽም ነይ፣ ታዲያ አልበላሽም ምን አመጣ አሁን የሚል ነገር ትዝ አለኝ። አንድ ነገር ማስታወስ ያለብን ሁለቱንም አመጣጥነን ለማየት ስንችል በሰለጠኑት ሀገሮች ውስጥ የፖሊሲ ርቀት ያለበት እና ፖሊሲው በደንብ የተዘጋጀባቸው ሀገሮች ውስጥ አንዳንድ ጊዜ ባለስልጣናቶች መጥተው ሲናገሩ jawboning ይባላል ወይንም ደግሞ moral suasion ይሉታል በእንግሊዝኛ። ሰውን ለማነቃቃት ወይንም ደግሞ የፖሊሲውን ጥንካሬ ለማስገንዘብ እና የሚያዳምጥ፣ በጣም patriot ሆኖ የሚያዳምጥ ስለሚኖርና ያንን የተባለውን ነገር የሚቀበል ምናልባት ይኖራል ተብሎ ስለሚታሰብ አንዳንዴ እንደዚህ አይነት ነገር ይደረጋል። በኢትዮጵያ ሁኔታ ግን ሳየው፣ በኢትዮጵያ ሁኔታ ስንመረምረው የኢትዮጵያ ሁኔታ በብዙ ዝቅጠት ውስጥ የነበረ ኢኮኖሚ አሁን በአንድ ቀን ይለወጣል ተብሎ መጀመሪያውኑ ቃል የገቡበት ሁኔታ ስለሆነ፣ ከዚያም በላይ ደግሞ የሰው የህዝቡና የነጋዴው experience ወይንም ደግሞ ልምምድ ልዩ ስለሆነ በየጊዜው እየወጡ ማስፈራራቱም በየጊዜው እየወጡ መፎከሩ ምናልባት ጥቅም ላይኖረው ይችላል፣ ሊኖረውም አይችልም። ይሄ የሚያሳየው ምንድን ነው? አቅደውት የነበረው ነገር ሳይሳካ መቅረቱን የሚያሳይ ነው። ለምን ይህንን እንላለን? ለምሳሌ አንድ ከተጠቀሰው ነገር ውስጥ ብዙ ስራ ማነው ኢኮኖሚያችን በደንብ ተስተካክሎ እየሄደ ነው፣ እያደገም ነው ብለዋል። ይሄ ከሆነ ለምንድን ነው በቴሌቪዥን ላይ ወጥተው ወይንም ደግሞ በቪዲዮ ወጥተው ይሄን አታድርጉ፣ ይሄን አድርጉ ማለታቸው ምን አመጣው? ይሄንን ፖሊሲው በደንብ እየሰራ ከሄደ ምንም ችግር የለበትም። ምንም መናገርም አያስፈልግም። እኔ እርግጥም የሰውየውን መናገር እደግፈዋለሁ። በግልጽነት ነገር ሲታይ ግልጽ መሆን አለባቸው። በየጊዜው ቢያስተምሩ ጥሩ ነበረ። አሁን ግን ከማስፈራራት ጋር ተያይዞ የመጣው አስተያየት ትክክል አንደኛ አይመስለኝም። ሁለተኛ ነገር የተቀመጠው ፖሊሲ ስራውን እየሰራ አለመሆኑን የሚገልጽ ነው።
እና በዚሁ ላይ እቀጥልበታለሁ።
እንግዲህ ፕሮፌሰር ተሾመ፣ እንደው በዝርዝር ነገሮችን እንመልከት። አቶ ማሞ ምህረቱ ብዙ መረጃዎችንም ሲያፋልሱ ነበረ በመግለጫቸው። ለምሳሌ በቅርቡ የዓለም አቀፉ የገንዘብ ድርጅት ኢትዮጵያን በተመለከተ በግልጽ ቋንቋ ያስቀመጠውን እንደዛ አይደለም የተባለው የሚል፣ ምናልባት እንግሊዘኛና ህልም እንደፈችው ነው። እንዴት እንደተረዱት አላቅም። እኛ በተረዳነው፣ ዓለም በተረዳ፣ ሁላችሁም በተረዳችሁት መልኩ የIMF መግለጫ ግልጽ ሆኖ በቀረበበት ሁኔታ IMF እንደዛ አላለም የሚል መግለጫ መስጠታቸው፣ በተደጋጋሚ ብዙ የተፋለሱና ውሸት የበዛባቸው መረጃዎችን በማቅረብ ነው እንግዲህ አቶ ማሞ ምህረቱ ምናልባት ወደፊትም ከታሪካቸው ጋር ተጣብቆ የምናገኘው። እንደው ምንድን ናቸው? አሁን በትይዩ market፣ በትይዩ ገበያ፣ በጥቁሩ ገበያ 180 ብር እየተሸጠ ነው። በድንበር ላይ ለምሳሌ ሶማሊያና ኢትዮጵያ ድንበር ላይ ያለው በቶጎ ውጫሌ በሚባለው አካባቢ 200 ብር እየተመነዘረ ነው። ዱባይ ከዛ በላይ ነው። እንደዚህ አይነቱን ነገር በከፍተኛ ደረጃ ልዩነቱ እየሰፋ እንደመጣ የሚያሳይ ነው። እነሱ በዋናነት ይህንን ማሻሻያም ሲያመጡ ልዩነቱን ለማጥበብ ነበረ፣ ግን ሊጠብ አልቻለም። ምናልባትም እየተራራቀ መሄዱን እያየን ነውና ይሄ ተስፋ መቁረጥ ነው ወደዚህ ማስፈራራትና ዛቻ የመራቸው እኝን ባንክ ገዢ።
እንግዲህ ከዓላማቸው አንዱ እንዳልከው በጥሩ መንገድ ነው ያስቀመጥከው፣ የትይዩን ገበያና official ገበያውን ለማስተካከል ወይም ለማጠጋጋት አንድ ለማድረግ ነበር። ያ ሊሰራ አልቻለም። እንደ ካሁን በፊት ይህንን በዚህ ጉዳይ ላይ ተናግረናል። ከዚያም በላይ ደግሞ የባንኩ ገዢ እንዳለው ኢኮኖሚያችን እያደገ ነው ብለው ተናግረዋል። ከዚያም በላይ ደግሞ ይህን አታርጉ ያን አትርጉ ማለት ጨምረውበታል። ገበያ መር ከሆነ ስርዓቱ፣ ገበያ መር ፖሊሲው የገበያ መር ከሆነ ለምንድን ነው እነኚህ ነገሮች የሚያስፈልጉት? መመሪያውን ማውጣት የመንግስት ስራ፣ የእሳቸውም ስራ የሰውየውም ስራ መመሪያውን አስቀምጦ ገበያው ምን እንደሚያደርግ ቁጭ ብሎ መመልከት ነው። ከዚያ ውጪ ይሄን አታርጉ፣ ያን አታምጡ፣ ወደዛ ውሰዱ የሚለው ነገር የፖሊሲ አለመሳካትን ያሳያል። በኢኮኖሚው እድገት የተናገሩት ትክክል አይመስለኝም። እኔ ትክክል ያልሆነበትም ምስክርነቱን ቢሰጡን ጥሩ ነበረ። ኢኮኖሚው እያደገ ነው፣ በትክክል እየሄደ ነው ብለዋል። ስንት ስራ ነው የተፈጠረው በዚህ ፖሊሲ የተነሳ? ምን አይነት ስራ ተፈጥሯል? ምን አይነት ረጅም በደሞዝ ሰዎችን የሚያስተዳድር ስራ ተፈጥሯል? ያንን ቢሰጡን፣ ያንን ቢነግሩን መልካም ነበረ። የዋጋ ግሽበቱ ምን ያህል የናረ የነበረው፣ የዋጋ ጉዳይ ኑሮ የነበረው ምን ያህል ተቀነሰ፣ ይሄን ያህል ብለው ቢነግሩን ምናልባት ያንን እንደ ማስረጃ ቢያቀርቡት መልካም ነበረ። እኔ እንደሚመስለኝ ስንት ስራ እንደተፈጠረ የሚያውቁት አይመስለኝም። ኢኮኖሚው ይደግ አይደግ የሚያውቁት አይመስለኝም። ለምንድን ነው ይሄን የምለው? ይሄን የምልበት ምክንያት ጥሩ ማስረጃ የላቸውም። ማስረጃ ደግሞ በአንድ ቀን በአንድ ዓመት የሚቀመጥ አይደለም። ብዙ ጊዜ systemic ይሉታል። በ system ውስጥ በጥሩ መንገድ እየተቀናጀ የሚሄድ ነገር ነው እንጂ ለአንድ ቀን፣ ለአንድ ዓመት፣ ለአንድ ወር የሚሆን አይደለም። ስለዚህ የኔ ይሄን ነገር የማይበት መንገድ ሰውየው፣ ኢኮኖሚውን manage የሚያደርጉትም ሰዎች ኢትዮጵያ ውስጥ መኪና እየነዱ ግን መኪናው የሚነዳው መኪና odometer የለውም። ምን ያህል ማይል እንደሄድ፣ ምን ያህል በፍጥነት እንደምትሄድ ያንን የሌለው መኪና እየነዱ ነው እና ኢኮኖሚውን በዛ መልክ ነው የያዙት ባይ ነኝ። እና ኢኮኖሚው አደገ ማለቱ ራሱ በቂ ነገር አይደለም ለእንደሳቸው ያለ ባለስልጣን። ይሄን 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 አድርገናል፣ ይሄን ያህል ሰው ተቀጥሯል፣ በ service በኩል ይሄ ሆኗል፣ በ agriculture በኩል ይሄ ሆኗል፣ የ monetary policy አስቀምጠዋል። በዚህ የተነሳ የተደረሰባቸው ጥሩ ጥሩ ጉዳዮች ልማቶችም እነኚህ ናቸው ማለት አልቻሉም፣ አይችሉምም። የገበያውን ጉዳይ የማመሳሰሉና የማስጠጋቱ ከአሁን በፊት እንዳልኩት ሀሳቤን አልቀይርም። በኢትዮጵያ ውስጥ ይሄንን አንድ ለማድረግ አይቻልም። አንደኛ። ሁለተኛ የተቀራረበ ለማድረግ እንኳን ብዙ ትግል ያስፈልገዋል። ለምን?
ሰው የሚፈልገውና የሰው የሚጠብቀው ነገርና መንግስት የሚያስበው ልዩ ስለሆነ ነው። ከዚያም በላይ አመኔታ የለም በ system ኡ። ባንኩ እንኳን አያምናቸውም። ባንኮቹ ራሳቸው መንግስት ይህን ያደርጋል፣ በዚህ ይቆያል፣ በዚህ መሰረት ይህን ያሻሽላል ብለው የሚያምኑበት ሁኔታ አይደለም ያለው። እና በዚህ አይነት ሁኔታ እንኳን ግለሰቡ ይቅርና ብሔረሰቡ ይቅርና ባንኮቹ ራሳቸው የማይተማመኑበት ሁኔታ ስላለ እሳቸው መጥተው የተናገሩበት ምክንያት ትልቅ ትልቅ የፖሊሲ ውድቀት ይመስለኛል በእኔ።
ፕሮፌሰር ተሾመ፣ እንደው ትንሽ ከተናገሩት የሆነ ቦታ ላይ እንስማ። መቼም 10 ደቂቃ ነው፣ 10 ደቂቃውንም ሙሉ ለማሰማት ካለን ጊዜ አንጻር የሚያመች ባለመሆኑ እናልፈውና የተወሰነ እስቲ እንስማና ምን ለማለት ተፈልጎ ነው የሚለውን ካሳየን።
በቂ የውጭ ምንዛሬ ስለማያገኙ መሆኑን ይገልጻሉ። ነገር ግን በአሁኑ ወቅት እነዚህ ቅሬታዎችና ችግሮች በአብዛኛው መፍትሄ አግኝተዋል። ከአስመጪዎች በኩል ባንኮችን በተመለከተ የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በላይ በብር ተቀማጭ እንዲደረግ ይጠይቃሉ የሚለውን ቅሬታ በተደጋጋሚ ይሰማል። ይሁን እንጂ ባንኮች እንዲህ አይነት አስገዳጅ ጥያቄ እንደማያቀርቡ አረጋግጠዋል። በዚህ ህገወጥ ድርጊት የሚሳተፉ ባንኮች ካሉ ለብሔራዊ ባንክ ጥቆማ እንዲያቀርቡ እናበረታታለን። ከባንኮች የውጭ ምንዛሬ ለማግኘት ረጅም ጊዜና ቢሮክራሲያዊ ውጣ ውረድ አለበት የሚለውን ቅሬታ በተመለከተ በአሁኑ ወቅት ሁሉም ባንኮች የውጭ ምንዛሬ ፍቃድ አሰጣጣቸውን ለማሻሻልና አብዛኛውን የውጭ ምንዛሬ ጥያቄ በወራት ሳይሆን በጥቂት ቀናት ወይም ሳምንታት ለመመለስ እንደሚሰሩ ቃል ገብተዋል።
ፕሮፌሰር ተሾመ፣ ይህን ምን ያህል ልናምነው ልንቀበለው እንችላለን? አሁን ያለው አጠቃላይ መጉላላት፣ የውጭ ምንዛሪ ለማግኘት የሚደረገው የባለሀብቶች የአስመጪና ላኪዎች ከፍተኛ የሆነ እንግልት አለ። አሁን አቶ ማሞ ምህረቱ እንደሚሉት ግን ሁሉ ነገር አልጋ ባልጋ ይመስላል። ምን ያህል እንመነው? የሚያቀርቡት ነገር መሬት ላይ አለ?
አዎ፣ ማለት የምፈልገው ምንድን ነው፣ አንደኛ መጥተው ገለጻ መስጠቱ እኔ እንደ መልካም ነገር አየዋለሁ። ለምን ግልጽነትን ወደፊትም የሚቀጥልበት ከሆነ መልካም ነው። ምክንያቱም ሁላችንም ወጥተን በሚሉት ነገር ለመከራከር እንችላለን። ይሄ ጥሩ ነገር ነው። ግን በቂ ምንዛሬ አለ የሚሉት እኔ ከኢትዮጵያ የሚወጣው ኤክስፖርት ወይንም ደግሞ ከኢትዮጵያ ተመርቶ ወደ ውጭ የሚሄደው ኤክስፖርት እስከዚህ ያደገ አይደለም። በ2 በ3 ወር ውስጥ ሊያድግም አይችልም። የውጭ ምንዛሬን የሚያመጣ እሱ ነው። እሳቸው እንደሚሉት፣ የባንኩ ገዢ እንደሚሉት የተበደሩትን ገንዘብ ለባንኮች እያስተላለፉ የሚያስቀምጡ ይመስለኛል። ምናልባትም እንደዚህ አይነት ጥያቄ ሲነሳ ለባንኮቹ ይሄን ያህል አለን፣ ይሄን ያህል አለን ብለው የሚያስቀምጡ ይመስለኛል። ከዛ ውጪ በኢትዮጵያውያኖች አምርተው ውጭ ሀገር የሸጡት እና ዶላር ያገኙበት ብዙ ለውጥ ያለ አይመስለኝም፣ የለምም። እርግጥ ነው ከውጭ የሚላክ ገንዘብ አለ፣ የሚገባ አለ፣ እያንዳንዱ ሰው የሚልከው፣ እሱ ደግሞ በትልቅ ሁኔታ አላደገም። ከድሮ ምናልባት ትንሽ ቢሻል ነው። ምናልባት አንድ አራተኛ አንድ አምስተኛ እንኳን የጨመረ አይመስለኝም።
ፕሮፌሰር ተሾመ፣ በ235% ነው የውጭ ምንዛሪ ክምችታችን ያደገው፣ በተለይ ይህን የኢኮኖሚ ማሻሻያ ተግባራዊ ካደረግን ጀምሮ የሚል ነው። 235% ማለት ከፍተኛ ነው። ይሄ መቼም ቁጥር የአብይ አህመድ አገዛዝ እውነት መሬት ላይ ካለ ይሄ እንደ መልካም እድገት ሊታይ ይችላል። ግን አለ ወይ ነው። ከማሞ ምህረቱ ተደጋጋሚ ውሸቶችና ሀሰተኛ መረጃዎች የማሰራጨት ሁኔታ አንጻር ስናየው ይህንን መረጃ ለመቀበል ቸግሮን ነው። ምናልባት ይህንን እንዴት ያዩታል?
እኔ ይህን የማየው መነሻውን ንገረኝ መጀመሪያ ነው ምለው። ባንኩ ከየት ተነስተህ ነው እዚህ የደረስከው? ይህንን ያህል ቁጥር የተሻለበት መነሻው ምን ነበረ? ገንዘቡስ የመጣው ከየት ነው የሚለውን ለማስረዳት ሲችል ነው። ይሄንን እስካላደረገ ድረስ ይህንንም ቁጥር ያንንም ቁጥር ከዚህም ሰብስቦ እዛ ሰብስቦ የሚያስቀምጠው እኔ ወደፊት ሊያስኬደኝ አይችልም። እንዳውም ወደፊት ከማስኬድ በላይ እንዳላምነው ያደርገኛል። እና የባንክ ስራ በጣም እምነት የበዛበት ነው። ከአሁን በፊት እንዳልኩት ባንኮች የራሳቸው ገንዘብ የላቸውም። ከሰው ወስደው የሚያበድሩት ነው። ከአንድ ቡድን ወስደው ሌላ ቡድን ነው የሚሰጡት። የራሳቸውን ገንዘብ የላቸውም። እና ያንን ትርፍ የሚቀንስባቸው ከሆነ፣ የወደፊት deposit ኣቸውን የሚነካባቸው ከሆነ፣ የነሱን አቋም የሚለውጥ ከሆነ፣ በዚህ ላይ ደግሞ መሳይ እንዳንረሳ ትዋሃዳላችሁ ሲባሉ የነበሩ ባንኮች አሉ። ይሄ ተንዣቦ ባለበት ሁኔታ ባንኮች ግልጽ ይሆናሉ ብሎ ለማለት፣ ለብሔራዊ ባንኩ ግልጽ ይሆናሉ ብሎ ለማመን በጣም የሚያስቸግር ነው። በጣም ያስቸግረኛል እኔ ይህንን ለማመን። እና ሰውየው አንድ ቁጥር ይዘዋል። ያ ቁጥር ከየት እንደመጣ ግን ካላወቅኩኝ በስተቀር፣ መሰረቱ ከየት እንደመጣ፣ መነሻው የት እንደሆነ እስከማናቅ ድረስ የሚሉት ነገር እኔ ወደፊት አያስኬደኝም።
ቁጥሩን ይሄ ቁጥር ከየት እንደመጣ ማወቅ የሚቻልበት መንገድ የለም። እንግዲህ ኢኮኖሚክስ ረቂቅ አይደለም፣ የሚታወቅ ነው። ከየት እንደመጣ ከዚህ ከዛ ተብሎ በደንብ ትንታኔ ሊሰጠው እንደሚገባ ይታመናልና እንደው ማወቅም የሚቻልበት ምንም መንገድ የለም። እነሱ የተናገሩት ብቻ ነው ቁጥር።
አይ፣ መነሻው የት እንደሆነ ማወቅ ያስፈልጋል። ቁጥሩ ከየት እንደመጣ ሳይሆን መነሻው የት ነው። ከ10 ወደ 100 ሄድክ እንደሆነ ተለቅ ይላል። ከ20 ወደ 100 ሄድክ እንደሆነ አነስ ይላል። የትኛው ላይ ነው መደቡ? ከምን ተነስቶ ነው መደቡ ማለቴ ነው። የኔ አባባል ሊሆን ይችላል። መደቡ ምን ነበረ? ከምን የተነሳ ነው? እኔ በሚገባኝ ሁኔታ፣ እኔ በማውቀውና በሚሰማኝ ብቻ ሳይሆን በማነበው ሁኔታ ከውጭ የሚመጣላቸው አንድ ሀገር ይደጉማቸው እንደሆነ አላውቅም። ነገር ግን የተበደሩትን ብድር ገንዘብ እየወሰዱ ይህንን የውጭ ምንዛሬውን ለመተካትና ለማስተካከል የሚጠቀሙበት ነው የመሰለኝ። እንደዛ እያደረጉ ነው ያሉት። ምክንያቱም ቅድም እንዳልኩት ለውጭ አገር የሚሸጥ እቃ ከሌለን በስተቀር foreign exchange አይመጣም። ሌላ መንገድ የለውም። ሌላ መንገድ የለውም። የአሜሪካንን ዶላር እኛ አናትምም። አሜሪካ ብቻ ነው ያንን የሚያትመው። ያንን የሚሰጣቸው አጎትና አክስት ውጭ ሀገር ከሌለ በስተቀር ያው IMF እና World Bank ነው እያስተላለፋላቸው ያለው። ከየት መጣ ለማለትም የሚያስችለው በዛ በኩል ሲታይ ብቻ ነው። ከአሁን በፊት እንደተነጋገርነው የቡናና የወርቅ ኤክስፖርት መጨመሩን ትንሽ አይተናል። እሱን ያም ደግሞ ይሄንን የአሁኑን የሚሉትን፣ እሳቸው የሚሉትን፣ የባንኩ ገዢ የሚሉትን የሚፈታ አይደለም። በተጨማሪ ደግሞ የውጭ ምንዛሬው በየቦታው በየኢትዮጵያ ድንበር ላይ እየሸሸ ነው እና ከሌላ ቦታ ለማግኘት የሚችሉት በታክስም ሆነ በሌላ በመሰብሰብ ወይም በመዝረፍ የሚያገኙበት መንገድ ስለሌለ የተበደሩትን ለዛ እየተጠቀሙበት ነው ባይ ነኝ እኔ።
እንግዲህ ሌላውን ንግግራቸውን በተወሰነ ደረጃ እንስማና ደግሞ የእርስዎ ምላሽ እናስከትላለን።
ስለሆነም የባንክ ስርዓትን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንድትገለገሉ ደግመን ደጋግመን ለማሳሰብ እንወዳለን። የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል።
እንግዲህ ይሄ በጣም በጣም አሳሳቢ የሆነ ነገር ነው። አሳሳቢ የሆነበት ምንድን ነው? የባንኩ ገዢ ከባንክ ገዢነት ወደ ፖሊስነት ተለውጠዋል ማለት ነው። ፖሊስ ሊሆኑ አይችሉም። የባንክ ገዢ ፖሊስ ሊሆን አይችልም። የፖሊስ ስራ ሌላ ነው። የምርመራ ስራ ሌላ ነው። በእርግጥም ኢትዮጵያ ውስጥ ያለውን ገንዘብ መቆጣጠር ይችላሉ። በየት እንደሚመጣ፣ ከየት እንደሚመጣ፣ ወዴትም እንደሚሄድ ያ ለዛ እንዲሆን ፖሊሲ ተሰርቷል፣ በጥሩ መንገድ ተቀምጠዋል ብለው ሲፎክሩ ነበረ፣ ሲነግሩን ነበረ።
ያ አልሰራም ማለት ነው። አሁን እነሱ ማስፈራራት ላይ ከገቡ ባንኮችን እንደ ስንዴ ነጋዴ ማስፈራራት የሚቻልበት ጊዜ ያለ አይመስለኝም። ምክንያቱም የስንዴ ነጋዴውን ስንዴ ሄደህ ትቀማለህ ወይንም ደግሞ ሱቁን ትዘጋበታለህ። ባንኩን እንደዛ ማድረግ አትችልም። የባንኩን አመኔታ በኢትዮጵያ ውስጥ ያለውን ለመለወጥ ካልፈለክ በስተቀር፣ ለማበላሸት ካልፈለክ በስተቀር የዛቻውና የማስፈራራቱ ነገር ዋጋ ያለው አይመስለኝም። የባንኮችን አሰራር አይለውጠውም። ይሄ ምናልባትም ቅድም እንዳልኩት አንድ ባንክ ሁለት ባንክ ሊኖር ይችል ይሆናል። አይ የእሳቸውን ቃል ሰምተናልና እስቲ ትንሽ በሀገር በኩል ይጠቅማል ብለው ተናግረዋልና እስቲ እኛም አደብ እንግዛ የሚል አንድ ሁለት ባንክ ሊኖር ይችላል። እነሱ ጥቅማቸውን መጠበቅ አለባቸው። ባንኮች ልክ እንደ ግለሰብ ባንኮች የራሳቸውን ጥቅም ነው የሚጠብቁት። አሁን ቅድም እንዳልኩት አሁን ከሌላ ባንክ ጋራ ከውጭ ሀገርም ሊሆን ይችላል መዋሃድ አለባችሁ በተባለበት ሁኔታ እንደዚህ አይነት ማስፈራራት ጠቃሚነት ያለው አይመስለኝም። ውጤትም ሊኖረው አይችልም። ግን ይሄ ነው ጠቃሚ ብለው በባህሉ መሰረት፣ ባህሉ ይሄ ስለሆነ፣ ማስፈራራትና መፎከር ባህሉ ስለሆነ እሳቸውም አድርገውታል። እንግዲህ ውጤቱን እናያለን በሂደት።
ምናልባት ፕሮፌሰር ተሾመ ከሌላው የህግ አካላት ጋር በመሆን ማስፈጸም አይችሉም ወይ? እነዚህ ህገወጥ ናቸው። የህገወጥ የገንዘብ አዘዋዋሪዎችንም እንደዚሁ ከፌዴራል ፖሊስም ሆነ ከሚመለከተው የጸጥታ አካል ጋር የብሔራዊ ባንክ ማስፈጸም አይችልም ወይ? ይሄ የሚሉትን ማስፈራራት ወደ ተግባር የመለወጥ በእርግጥ በቀጥታ እሳቸው ባያደርጉትም ከሌሎች የጸጥታ አካላት ጋር ሊያደርጉት አይችሉም ወይ? እንደው ከማስፈራራት ያለፈ እርምጃ ለመውሰድ የሚያስችል አቅም የለውም? እሳቸው እንዳሉት ከሆነ እያንዳንዷን ነገር የምንቆጣጠርበት በቴክኖሎጂ የታገዘ መሳሪያ አለን ብለዋል። ምንም ከመሬት ላይ 1 ኢንች የሆነ ነገር ከፍ ካለ ሁሉ የምንቆጣጠርበት ነገር አለም ይመስላል። ለማስፈራራት ያህል ነው ወይስ አቅሙ በእውነት እንደሚናገሩት አላቸው?
አቅሙም ቢኖራቸው የሚደረግ ነገር አይመስለኝም። ለምን ብትለኝ አንድ ባንክ ለምሳሌ ይሄንን ከውጪ ከህግ ውጪ የተባለውን ነገር ሲሰራ ተገኘ። ምንድን ነው ቅጣቱ? ቅጣቱ ባንኩን መዝጋት እኮ ነው። ቅጣቱ ባንኩን መዝጋት ነው። ያንን ከዘጋ ደግሞ ምንድን ነው የሚቀጥለው? ሌላውን መዝጋት አለብህ። ምክንያቱም የባንኮቹ ፍላጎትና የባንኮቹ የኢኮኖሚ ፍላጎት አንድ አይነት ነው። ጥቅማቸውን ለመጠበቅ የሚፈልጉ ናቸው። አንዱ እሱ ነው። ሁለተኛ ኢትዮጵያ ውስጥ እንደተለመደው አሁኑ ጊዜ እንደተለመደው በማንኛውም ዘርፍ ሙስናው የባሰ ነው፣ የባሰ ሆኗል። ኢትዮጵያ ውስጥ ሙስና አጥለቅልቆታል ከጎርፍ የበለጠ እና በየቦታው ራሱን የሚጠቅም ብዙ ሰው ይገኛል። ምናልባትም ይሄ ወደ ውጪ በየድንበሩ የሚፈሰውን ከዛ ላይም የሚጠቀሙ ሰዎች ሊኖሩ ይችላሉ። እንደዚህ አይነት ሁኔታ ባለበት አገር ውስጥ ሁሉንም አስረህ ሁሉንም ደግሞ ባንክ ዘግተህ የምታሻሽለው ነገር ሊኖር አይችልም። ከዛም በላይ ደግሞ ለሀገሪቱ ለኢንዱስትሪው በጣም የሚያሳፍር ስለሚሆን የሚያደርጉት አይመስለኝም። ግን ቅድም እንዳልኩ ምናልባት ከልብ የተሰማቸው እኛ ለመርዳት እንፈልጋለን መንግስትን ብለው የሚሉ አንድ ሁለት ሶስት ባንኮች ምናልባት ከዚህ ሊቆጠቡ ይችሉ ይሆናል እና እሳቸው የሚፈልጉትን ለማድረግ የሚፈልጉ ሊኖሩ ይችላሉ። ጥቅማቸውን እስካልነካ ድረስ ነው ያም ቢሆን እና ጥቅሙ በየቦታው ስላለ ያንን ደግሞ ብዙ ስለማናቅ በየቦታው በድብቅ የሚሰራ፣ ልክ እንደ ታክሱ እኮ ነው። በድብቅ የሚሰራ ነገር ስላለ 100% ግልጽነት ይኖራል የሚል እኔ እምነት የለኝም። እሳቸው የፖሊሲ አውጥተናል፣ IMF ይሄን አድርጉ ብሎን ሰርተናል፣ ፖሊሲው ወደፊት እያስኬደን ነው፣ ኢኮኖሚው በጣም በጥሩ ሁኔታ ላይ ነው ያለው፣ እያደገ ነው ብለው ከተናገሩ በኋላ ይሄ ችግር አለ ማለታቸው ራሱ በጣም የሚያስገርም ነው። በጣም የሚያስገርም ነው። እና ፖሊሲው ጥሩ አድርጎ ከሰራ ቁጭ ብለን እናያለን ፖሊሲው ውጤት እስኪያመጣ ድረስ። እስከዛ ድረስ ግን በግራም ሆነ በቀኝ ይሄን አድርጉ ያንን አታድርጉ የሚለው የፖሊሲው ውድቀትን ከውድቀትን መለስ ቢል ድክመትን የሚያሳይ ይመስለኛል። እና የፖሊሲው ራሱ የድክመቱ ብቻ ሳይሆን የአመኔታም ነገር መጨመር አለበት። ኢኮኖሚክስ ህዝቡን ማሳመን አለብህ፣ ገበያውን ማሳመን አለብህ። ገበያ እምነት የሌለበት ገበያ በጣም ብዙ ችግር ይፈጥራል በኢትዮጵያ ውስጥ። እና የሰው ኑሮ እያየ ነው ባንክም የሚሰራው፣ የሚያበድረውም deposit ም የሚቀበለው በዛ ያንን እያወዳደረ እያየ ነው ብድርም ሲሰጥ። እና ይሄ ሁሉ ያልተሳካ መሆኑን የሚያሳይ ይመስለኛል። እኔ በሂደት የምናየው ነው።
ምናልባት ከእርስዎ ጋር ተመሳሳይ የሆነ በማህበራዊ ሚዲያ ላይ ሰው ነው የላከልኝና ማን እንደጻፈው እርግጠኛ አይደለሁም። በዚህ አጋጣሚ የጻፈውን ሰው መጥቀስ ባለመቻሌ ይቅርታ ጠይቃለሁ። ምክንያቱም ሲመጣልን ከጻፊው ማንነት ጋር አይደለም፣ ግን ሀሳቡ ጥሩ ስለሆነ ነው ማነሳው። አሁን የገበያውን መዛባት የፈጠረው የባንኩ ገዢ እንደሚሉት የጥቁር ገበያ ነጋዴዎች አይደሉም። የጥቁር ገበያ ዛሬም ብቅ ያለ ነገር ሳይሆን ለዘመናት የኖረ ነው። የገበያ መዛባትን ያስከተለው የኢኮኖሚ ውድቀቱ ነው። ከአይኤምኤፍ የተገኘውን ግማሹን ብድር ከከፈሉባት የተረፈችዋን የጦር መሳሪያና ብልጭልጭ ፕሮጀክቶች ላይ አባከኗት። ቃል እንደገቡት ኤክስፖርት በበቂ ሁኔታ በማሳደግ የውጭ ምንዛሪ ክምችትን ማሻሻል አልቻሉም። ሰሞኑን ከዶላር ወደ ብር ምንዛሪ ዋጋ በከፍተኛ ሁኔታ የናረው ደግሞ መንግስት ራሱ በወሰደው እርምጃ ነው። ወርቅ ከዓለም ዋጋ በበለጠ መግዛት ጀመሩ። እናም ነጋዴዎች ከዱባይ ጭምር ወርቅ እየገዙ የሀገር ምርት በማስመሰል ለመንግስት መሸጥ ጀመሩ። እነዚህ ነጋዴዎች ወርቁን በብር ለመግዛት ከሸጡ በኋላ ይህን ብር ወደ ዶላር መቀየር አለባቸው። ይህ ነው የአንድን ዶላር ዋጋ በአንድ ጊዜ ከ150 ወደ 180 ብር ያስወነጨፈው የሚል አጭር መረጃ ነች። ምናልባት ይህ መረጃ ምን ያህል በእውነተኛ አሃዞች ተደግፏል የሚለውን እርግጠኛ አይደለሁም፣ ግን ሀሳቡን በተወሰነ ደረጃ ያሳያል ብዬ ነው ያነሳሁት። እና እንዴት ያዩታል ይህንን መረጃ ፕሮፌሰር ተሾመ?
በጣም በጣም ጥሩ ጥሩ አድርጎ የሚገልጽ መረጃ ነው። ምናልባት የጻፈውም ሰውዬ ምናልባት የሚያውቀው ነገር አለ ከኛ የበለጠ፣ እዛው ሀገር ውስጥ ያለም ይመስለኛል። ምናልባት በጥሩ መንገድ ነው የተገለጸው። የጥቁር ገበያ የሚኖርበት ምክንያት አንዱ ዋናው ምክንያት የሰውን ጥቅም በአስፈላጊው በሆነው ጊዜ ለመተካት ወይንም ደግሞ ለማርካት ስለሚችል ነው። ያረካል። ያንን እስካደረገ ድረስ ጥቁር ገበያ ይቀጥላል። እኔ ባንክ ሄጄ በ130ም ሆነ በ140 ከመግዛት እቤቴ ድረስ ወይም በሌላ በኩል በ142፣ በ150 ብገዛ ይቀለኛል የሚል እምነት ሊኖረኝ ይችላል። ሙስና የሚባለው ነገር እኮ እና የስርዓት መበላሸት እሱ የሚያመጣው የመንግስት ድክመት እኮ ነው። የመንግስት ድክመት ነው ሙስናን የሚፈጥረው። ለምን መዘጋጃ ቤት ሄደህ መንጃ ፈቃድን ለማውጣት ጉቦ የምትሰጥ ከሆነ፣ okay፣ ጉቦ የምትሰጥበት ምክንያት ጊዜ ስለሌለህ ነው። ጊዜ የለህም። ሰው ቀጥረህ ሂድና መንጃ ፈቃድ አውጣልኝ ማለት አትችልም። ከቻልክም ያንን ሰው መክፈል አለብህ። ያንን ከማድረግ ይልቅ ጉቦ ትከፍላለህ። ጉቦ እንደ agent ሆነ ማለት ነው። አየህ፣ በኢኮኖሚ ውስጥ ሲታይ እና የጥቁር ገበያ ብዙን ነገር ለፈላጊው በአስቸኳይ ስለሚያቀርብ፣ በአስቸኳይ ብቻ ሳይሆን በተወሰነ ጊዜ እና በተወሰነ ቦታ ስለሚያቀርብ ነው የጥቁር ገበያ የሚካሄደው የሚበልጠውም። ከዚያም በላይ ደግሞ መንግስት ነገ ያደርጋል ብሎ የሚለውን በመገመትም ሊሆን ይችላል የጥቁር ገበያ የሚስፋፋበት። መንግስት የማይታመን ከሆነ፣ ነገ የሚያደርገው የማይታወቅ ከሆነ የጥቁር ገበያን የሚያሳድግ ነው የሚሆነው። ከአሁን በፊት ስንነጋገር እኔ እናንተ የኢትዮጵያ ኢኮኖሚ ብዙ መሰበጣጠር ያለበት፣ ዓላማውና ግቡ ልዩ የሆኑበት ኢኮኖሚ ነው ብለናል።
እና በዓላማው ብቻ የባንክ ገዢው ንግግር በዓላማው ብቻ መፈረድ የለበትም። ያ ትክክል አይሆንም። በተጽዕኖው ነው መታየት ያለበት። የፖሊሲ የወጣው ፖሊሲ ተጽዕኖው ከፍተኛ መሆኑን የተረዱት አይመስለኝም። ያንን እስካልተረዱ ድረስ ማስፈራራትና ይሄን አርጉ ይሄን አርጉ የሚል ትዕዛዝ ያውም በገበያ መር ኢኮኖሚ ውስጥ እያበረከቱ መሄዱ የፖሊሲ ውድቀትን ነው የሚያሳየው በእኔ አስተሳሰብ።
እንግዲህ ፕሮፌሰር ተሾመ ምናልባት በአጭሩ መመለስ ከተቻለ፣ ያው በትንታኔ ውስጥ አቅርበውታል። እንደው በአጭር ቃል አብይ አህመድ ከ IMF ጋር የተስማማው ስምምነት የኢትዮጵያን አጠቃላይ ኢኮኖሚ ወደ ድጡና ማጡ ከተተው ወይስ ትንሽ ቀና እንዲል አደረገው? እንዴት ተብሎ ሊገለጽ ይችላል? እነሱ እንደሚሉት ማሻሻያው በጣም በከፍተኛ ሁኔታ የኢትዮጵያን ኢኮኖሚ ጨምሮታል፣ አሳድጎታል። ብዙ ወደ ታች ያሉ ነጋዴዎች ወደ ላይ እንዲወጡ አድርጓቸዋል። ብዙ መገለጫዎችን ነው ማሞ ምህረቱ እንግዲህ ስልጣን ከያዘ ጀምሮ ምናልባት እውነቱና ውሸቱ ቢጣራ ምን ያህል ውሸቱ ሚዛን እንደሚደፋ በደንብ የምናቅ ብዙ መረጃዎች አሉ። ስለዚህ እንደው በአጭር አገላለጽ ይሄ የ IMF የኢኮኖሚ ማሻሻያ ኪሳራ ወይስ ጥቅም አለው?
የ IMF የኢኮኖሚ ማሻሻያ በሄደበት አገር በሙሉ ችግር ፈጣሪ ነው። በኢትዮጵያም ውስጥ ችግር እየፈጠረ ነው። ለምን ይሄ ይሆናል ሲባል IMF ግድ የለውም። ኢትዮጵያ ውስጥ ስለሚቸገረው ሕዝብ ግድ የለውም። እነሱ ገንዘብ ማበደራቸውን ነው የሚያዩት። የእነሱን profile ወደ ላይ ከፍ ማድረጉን ነው የሚያዩት። IMF በሄደበት አገር በሙሉ ችግር ፈጣሪ ነው። IMF ን መኮነኔ አይደለም። ይሄንን ስል ለምን ብድር ይሰጣል ለማለት አይደለም። ብድር ጠያቂዎች ናቸው መከሰስ ያለባቸው። ብድር ጠያቂዎቹ ናቸው መኮነን ያለባቸው። ምክንያቱም ኢኮኖሚያቸው መጥፎ እንዲሆን ያደረጉት እነሱ ስለሆኑ፣ መጀመሪያውኑ ከብድሩ በፊት ኢኮኖሚው መጥፎ እንዲሆን ያደረጉት እነሱ ስለሆኑ። መሳይ፣ በኢትዮጵያ ውስጥ የዘር ፖለቲካ ይጠቅማል ብለውን ይሄው ያለንበት ቦታ አለን። በኢትዮጵያ ውስጥ የክልል ፖለቲካ መልካም ነው ብለው አሁን ያለንበት ሁኔታ ውስጥ ነው ያለነው። እና የፖለቲከኞቹ ችግር አርጌ ነው የማየው የኢትዮጵያ የ IMF ን ብድር። ከዛም መለስ ግን ገንዘቡን ከተበደርክ በኋላ ምን አይነት ስራ ነው በዛ ገንዘብ ላይ የሚሰራው? ኢትዮጵያ ውስጥ ያለው ሁኔታ አሁን ምንድን ነው? የሰውን የመበታተን፣ የማራራቅ፣ ከዚያም በላይ ደግሞ ጦርነት የመግፋት ሁኔታ ነው ያለው። የተበደሩትን ገንዘብ ለዛ ነው የሚጠቀሙበት። ያ እስከሆነ ድረስ እኔም አንተም ሁሉም ኢትዮጵያ ውስጥ የሚኖር ህዝብ በሙሉ ከ16,000 ዶላር በላይ እያንዳንዱ ባለዕዳ ነው የሚሆነው ለ IMF። እና ያ የሆነ ስለሆነ IMF በሄደበት ሁሉ የሚፈጥረው ችግር ነው፣ ችግር ነው። ለምን ገንዘብ አበደረ አይደለም። ተጠቃሚዎቹ ገንዘቡን የሚጠቀሙበት ሌላ ጉዳይ ስለሆነ፣ ላልታሰበ ጉዳይ ስለሆነ፣ ወይንም ደግሞ ጦርነት ለማካሄድ ጦርነት ሲከፍቱ መሳሪያ ለመግዛት ሲባል በጦርነት የተነሳ ወይ ወደ ኪሳቸው ሲገባ ወይ ለአንድ ቡድን ብቻ ገንዘቡ ተጠቃሚ ሲሆን ነው። ለምሳሌ ኢትዮጵያ ውስጥ ይሄ ገንዘብ ለአንድ ቡድን ብቻ ከሆነ የቀረው እኮ አይኑን አፍጦ ተቀመጠ ማለት ነው። ምንም ጥቅም አልተገኘበትም ለመላው ህዝብ ማለት ነው። እና እንዳጠቃቀሙ ነው ለማለት ፈልጌ ነው። አጠቃቀሙ ደግሞ በኢትዮጵያ ስናየው አሁን ባለው የጦር ኢኮኖሚ እና የሙስና ኢኮኖሚ እያለ የ IMF ገንዘብ በደንብ እየተጠቀሙበታል የሚል እምነት እኔ በበኩሌ የለኝም። ኢትዮጵያ ያሉ ኢኮኖሚስቶች የማምናቸው ደግሞ በዚሁ ላይ ከኔ ጋር ይስማማሉ።
ፕሮፌሰር ተሾመ፣ ወደዚህ ወደ ትይዩ ገበያ ወይም ደግሞ ጥቁር ገበያና በህጋዊ ገንዘብ ልውውጥ መሀል ያለውን ነገር በተመለከተ ሌላ እርምጃ ወስዷል የአብይ አህመድ አገዛዝ። በተለይ ከውጭ ይህንን የሚሰሩ ድርጅቶች አሉና እነሱን ድርጅቶች የተወሰኑትን እገዳ ወይም ደግሞ በእነሱ የሚመጣውን ህገወጥ ነው የሚል እርምጃ መወሰዱን ነው የተገለጸው። እንግዲህ እነዚህ ሰዎች ላለፉት በርካታ ዓመታት በመንግስት ፍቃድ በተሰጠ ሁኔታ በትክክለኛው ቻናል በትክክለኛው ሂደት ነው ብር በባንክ በኩል ሲላላኩ ሲያለዋውጡ የሰነበቱት። ምናልባት ከዛ የአብይ አህመድ አገዛዝ የሚቆጣጠራቸው ደግሞ ድርጅቶች አሉ። በቀጥታ ይህንን እንዲሰሩ ከዚህ የተመደቡ እዚህ ገንዘቡን የሚያለዋውጡ ቀጥታ የአብይ አህመድ ኮሮጆ ውስጥ የሚገባ ዶላር የሚያመጡ ድርጅቶች አሉ። ለማንኛውም አሁን የተከለከሉ አሉ። ወደዚህ እርምጃ የገባበት ምክንያት ምን ይሆን? ማስቆምስ ይችላል ወይ? ምክንያቱም በከፍተኛ ደረጃ የውጭ ምንዛሪ እያገኘ ያለው አንድም ባለፉት 2 ዓመታት እንደዚህ አይነቱን ህገወጥ በሆነ እዚህ ብዙም ፍቃድ ይኑራቸው አይኑራቸው እንግዲህ የአሜሪካ መንግስት ተከታትሎ ከያዛቸው ምናልባት ከባድም ቅጣት ሊሆን ይችላል ለአብይ አህመድ አገዛዝ ሳይቀርም። ነገር ግን ይህንን ማስቆሙ ከምን የመነጨ ነው? መቆጣጠር ስላልቻለ ወይስ እየሄደበት ያለው አካሄድ ፍጹም ህገወጥ መሆኑን ከረፈደ ተረድቶት ነው?
በእኔ ግምት ነው ይሄ፣ በእርግጠኛ አላቅም። በእኔ ግምት ይሄ ስራ መጥፎ መሆኑን ሌሎች አገሮች ስለተረዱበት ይመስለኛል። ሌሎች አገሮች የተረዱት እነማን እንበል፣ እንደ አሜሪካ አይነቶች አገሮች ይህንን ከተረዱ ብዙ ጫና ስለሚያመጡ፣ ብዙ ቅጣት ስለሚያመጡ፣ እንኳን በኢትዮጵያ ይቅርና በታላላቅ መንግስታት ላይ እንኳን ቅጣቱ ከፍተኛ በመሆኑ ያንን ለጊዜው ለመሰወር የተደረገ የፖሊሲ shift ነው፣ የፖሊሲ መሸጋሸግ ወይ የፖሊሲ ለውጥ ነው ብዬ ነው የማምነው። ይሄ 100% አያቆሙትም። ምክንያቱም ትርፉ በጣም ከፍተኛ ስለሆነ 100%ም ሊያቆሙት አይችሉም። ነገር ግን አሁን በመንግስት ደረጃ የለም አናደርግም የሚለውን ሀሳብ ለማሰራጨት የፈለጉበት ምክንያት የውጭ መንግስታት ያዩባቸው የሚያውቁት ነገር በመገኘቱ ይመስለኛል። በዛ ነው እኔ ያንን የማየው። በፊት ፍቃድ ተሰጥቷቸው ይሰሩ የነበሩት ሰዎችም ራሳቸው የራሳቸው ጥቅም አለና አንዳንድ ጊዜ የታዘዙትንም ጠቅላላ ሊያደርጉት አይችሉም። ካልሆነም ደግሞ በኢትዮጵያ ድንበር ላይ ብዙ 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 ቀዳዳ ቦታዎች ስላሉ በዛም በኩል የሚያስገቡ ይጠፋሉ ብዬ አላምንም። ነገር ግን የፖሊሲው ለውጥ በይፋ ይሄ ነገር ምናልባት የተደረሰበት ስለሆነ ለመደበቅም ወይንም ደግሞ አይ እኛ አላደረግንም፣ ካደረገም ደግሞ አድርገውትም ከሆነ ደግሞ አቁመናል ለማለት እንዲያስችላቸው ነው።
እንደው በመጨረሻ ያው ከአቶ ማሞ ምህረቱ መግለጫም እንደዚሁም ሰሞኑን ከሰጡት ጋር በተያያዘ ነው። IMF ምንም እንኳን አብሮ እየሰራ ቢሆንም በተከታታይ ባወጣቸው ሁለት ሪፖርቶች ለአብይ አህመድ አገዛዝ ትንሽ ቅር የሚያሰኙ እንደሆነ ነው የተረዳ ነው። ነገር ግን IMF ለማለት የፈለገው ይህንን አይደለም፣ እንደዚህ ነው ብሎ አቶ ማሞ ምህረቱ ማብራሪያ ሰጥተውበታል። ማንን እንመን? እኛ አይናችንን ወይ የተጻፈውን ነገር ከየትም የመጣ በትርጉም አይደለም፣ በቀጥታ ከድርጅቱ website ላይ ድረገጽ ላይ ያየነው ነው። አቶ ምህረቱ ግን ህልምና ምንድን ነው እንደዚህ እንደ ፈቺው ነው የሚባለውን ሁሉ ለራሳቸው ሰጥተው ለማለት የተፈለገው ይሄ ነው፣ በዚህ ውሰዱት ብለው መጥተዋል። ተደጋጋሚ ውሸቶችን እናያለን። ተደጋጋሚ መረጃ ማዛባትን። ኢኮኖሚ ነው። ኢኮኖሚ በውሸት ቁጥር ብዙ ርቀት መሄድ አይቻልም እና ለምንድን ነው እኚህ ሰው በውሸት ታሪካቸውን መጻፍ የፈለጉት? አቶ ማሞ ምህረቱ።
እንግዲህ እሱን ለመመለስ በአንድ በኩል IMF የተፈራረሙበትን document ያንን ሁሉ ስናይ በፊት ጥያቄዎች አንስተን ነበረ። አይ IMF በጣም ትልቅ ድርጅት ነውና እሱን እመኑት ብለውን ነበረ። እኛ የምንለው አይደለም፣ እሱን እመኑ ብለውን ነበር። ዛሬ ደግሞ IMF የሚጽፈውን ነገር እንዳታምኑ የሚሉ ይመስለኛል። አበዳሪውን ነው ተበዳሪውን ነው የምታምነው? እኔ አበዳሪውን ነው የማምነው በዚህ መሰረት። ለምን? አበዳሪው የሚቆጣጠረው ነገር ስላለ፣ ሁለተኛ ራስህን አቅርበሃል፣ እንደ ተበዳሪ ራስህን አቅርበሃል እና ከእንግዲህ ወዲያ ማለት የምትችለው ነገር በብዙም የለም፣ በብዙም የለም። ወይ ገንዘብ ይቀርብሃል ወይ ክፈል ትባላለህ።
እና በብዙ ስለማይኖር የአበዳሪው አባባል ነው ለእኔ የምከተለው፣ መከተልም ያለብኝ። እነሱ ይህን ማለታቸው ሊታመን የሚችለው ከአሁን በፊት እውነት ተናግረው ቢሆን ነው። እውነት ተናግረው ቢሆን ኖሮ፣ የሚታመኑ ቢሆኑ ሆነው ቢገኙ ኖሮ ለማመን ይቻል ነበር። IMF ይህን ማለቱ ለምንድን ነው? ምን ይጠቅመዋል? IMF የሚጠቀምበት ነገር የለም። ይሄን በማለቱ ማስጠንቀቂያ ሰጥቷል። በግልጽ የተቀመጠ ነው። እንኳን እንግሊዝኛ ለማንበብ የሚችልና ሌላውም የሚያዳምጥ እንኳን ሊገባው በሚችለው መንገድ ነው ያስቀመጡት፣ ጽፈው ያስቀመጡት። እና ማንን እንመን ለሚለው ጥያቄ እኔ የማምነውን አውቃለሁኝ። ምክንያቱም ከአሁን በፊት በስራቸው፣ በአኳኋናቸው፣ በአካሄዳቸው፣ በሚያውቁት ነገር፣ ስለ ኢትዮጵያ በሚያውቁት ጉዳይ IMF የሚታመን ይመስለኛል። በዚህ ጉዳይ ላይ ታስታውስ እንደሆነ አገር በቀል የኢኮኖሚ ማሻሻያ ነው ያሉት። አርዕስቱ የፖሊሲ ሪፎርሙ አገር በቀል ነው የተባለው። ቋንቋው ትክክል ይመስለኛል። አገር በቀል ነው ያሉት። IMF ይህን አድርጉ ብሎ ምንድን ነው አገር በቀል የሆነው? ውሸቱ ከዛ ነው የተጀመረ ማለት ነው። ስህተቱ ከዛ ነው የተጀመረው ማለት ነው። IMF ገንዘብ እየሰጠ ምንድን ነው ያበቀልከው? አገር በቀል ምንም የለም። ይሄን አድርጉ ይሄን አድርጉ ብሎ ያስቀመጠው በኮንትራቱ ላይ፣ በስምምነታቸው ላይ IMF ነው። የቱ ቦታ ነው የአገር በቀል የሆነው? ይሄ ፕላኑ አገር በቀል የሆነው ምናልባት ብድሩን መጠየቃቸው ሊሆን ይችላል። እና በጠቅላላው ለማለት የፈለግኩት ምንድን ነው፣ በዚህ ጉዳይ ላይ ስህተት አለ እና ጥንቃቄ መደረግ አለ እና ማስጠንቀቂያ፣ የተሰጠውን ማስጠንቀቂያ እኛም ራሳችን እያየነው ስለሆነ፣ አንተም ታየዋለህ፣ ሁሉም ህዝቡ፣ የኢትዮጵያ ህዝብ እያየው ስለሆነ IMF የሚለውን በትክክል እንቀበለዋለን።
አቶ ፕሮፌሰር ተሾመ፣ እንግዲህ ሰሞኑን በአንድ ቀን ልዩነት ነው፣ በ24 ሰዓት ልዩነት በአንድ ጊዜ ነው 150 ብር የገባው በህጋዊ የመንግስት ወይም ደግሞ በህጋዊ የውጭ ምንዛሪ ተመን መሰረት በአንድ ጊዜ ከ135 ወደ 150 ብር ነው የገባው። የ28 25% ጭማሪ። አንድ የመንግስት ደሞዝተኛ እንውሰድና አንድ ዶክተር የሚያገኘው ደሞዝ 10 ሺህ ብር ነው። በአንድ ጊዜ ይሄ ደሞዙ ወደ 7 ሺህ ብር መጥቷል። በ24 ሰዓት ውስጥ የሚጎዳው ማህበረሰቡ ነው። ስለዚህ ይሄ ነገር ማብቂያው የት ነው? ያቆሙታል ወይ? ሊቆም ይችላል ወይ? ሊቆጣጠሩት ይችላል ወይ? እንግዲህ በአንድ ቀን ውስጥ አንድ ሰራተኛ፣ አንድ የመንግስት ተከፋይ ወይም በሌላም ነገር ልንወስደው እንችላለን፣ የ28% ነው ዋጋው የወረደው በውጭ ምንዛሪ ምክንያት። ይሄ ደግሞ የሚቆመው አይደለም። ለዚህ ነው ወጥተው አቶ ማሞ ምህረቱ ማስፈራራት የጀመሩት። መያዝ መቆጣጠር ስላልቻሉት ነው። ዋጋውን እየከፈለ ያለው፣ ትኩሱ ድንች እጁ ላይ እያረፈ ያለው ግን ታችኛው የማህበረሰብ ክፍል ነው። እንደው ሊያስቆሙት ይችላሉ፣ ሊቆጣጠሩት ይችላሉ፣ በቅርብ ይህን ነገር ሊያጣብቡት ይችላሉ። ምን መንገዶች አሉ? ወይም ደግሞ ይህንን ሊያደርጉበት የሚችሉት ምን ህጋዊና የቴክኖሎጂም ቢሆን እድል አላቸው በመንግስት ደረጃ ይህንን ለማስቆም?
እንግዲህ ይህን ነገር ለማስቆም ይችላሉ ወይ የሚለው በጣም ከባድ ጥያቄ ነው። በእኔ አስተሳሰብ ይህን ነገር ለማቆም የሚቻልበት መንገድ እየጠበበ እየጠበበ ነው የሚሄደው። ለምንድን ነው እየጠበበ የሚሄደው? ኢትዮጵያ ሰላም ያላት አገር አይደለችም። በግራም በቀኝም ጦርነት አለ። አሁን ደግሞ ሌላ የጦርነት ከበሮ እየተመታ ነው። በየቦታው የሚሰራው ቤተመንግስትም ሆነ ሌላ የዚህ የብድር ተጠቃሚ ነው። ህዝቡ ለምሳሌ በአማራ ሀገር እስከ 100 ቢሊዮን፣ በትግራይም ጨምሮ ወድሟል፣ ሀብት ወድሟል። እነኚህ ሁሉ ባሉበት ሁኔታ ምንም ያህል ገንዘብ ከውጭ ብታመጣ foreign exchange ማለት ነው፣ የትይዩን ገበያ አንድ የሚያደርገው ወይንም ሊያጠባው የሚችል መንገድ አይኖርም። በተለይም የኢትዮጵያ መንግስት ከአሁን በፊት የተሳሳተ የኢኮኖሚ ፖሊሲዎች እየመራ ስለነበረ እነኛ ነገሮች እየቀጠሉ ነው የሚሄዱት። እነሱ ደግሞ ከአንድ ስህተት ተምረው የለም ይሄ ነገር ተሳስቶብናልና መንገዳችንን እንለውጥ የሚሉ ስላልሆኑ ይሄ ነገር እየሰፋ እየሰፋ ነው። ከአሁን በፊትም ብየዋለሁ። የ official ኡንና የልዩ እንትኑን exchange rate ኡን ወይንም ደግሞ ገበያውን አንድ ለማድረግ በጭራሽ አይችሉም፣ አይሆንምም፣ በጭራሽ አይሆንም። የማይሆንበትም ምክንያት የመንግስት አስተሳሰብና የግለሰብ አስተሳሰብ በጣም ልዩ ነው። መንግስት የሚያውቅ ይመስለዋል፣ ግን እያንዳንዱ ግለሰብ የራሱን ጥቅም ፈላጊ ስለሆነ ያንንም ጥቅም ደግሞ የሚያስከብርበት መንገድ ፈላጊ ስለሆነ፣ በየጊዜው ልዩ ልዩ መንገድ ፈጣሪ ስለሆነ አዳዲስ መንገዶች እየተፈጠሩ ነው የሚሄዱት። እና በተለይ ደግሞ የፖሊሲ እንደዚህ ወደ ግራ ወደ ቀኝ፣ ወደ ግራ ወደ ቀኝ፣ ዛሬ የሚደረገው ነገ የሚደረገውን የሚገለብጥ ሆኖ ሲታይ እምነት ይጠፋል። ገንዘብ ሲባል የገንዘብ ጉዳይ፣ የደሞዝ ጉዳይ፣ የኑሮ ጉዳይ እምነት ከሌለ ገንዘብ እኮ ዋጋ የለውም። ምክንያቱም ወረቀት ነው የሚሆነው። በተለይ ገንዘብ ማነው መንግስትን ማመን ካልተቻለ፣ ማመን ስል 100% ሳይሆን የመንግስት ፖሊሲ ዘላቂነት አለው። የመንግስት ፖሊሲ ቋሚነት አለው። መንግስት ይታመናል። መንግስት ለዘላለም ይኑር ሳይሆን ለጊዜው እስከተመረጠ ድረስ ይቀመጣል ብሎ ሰው ካላሰበና ካላመነ በኢኮኖሚ ውስጥ ብዙ ብዙ ችግር ነው የሚፈጠረው። እና ብዙ ያለፈው Nobel Prize ለኢኮኖሚስቶች የተሰጠው በእንደዚህ አይነት አስተሳሰብ ነው። ሰውየው ሁለት ሰዎች ናቸው የ Nobel Prize ኡን ያገኙት። ምን ይላቸዋል? ተቋማት ካልተከበሩ፣ ተቋማትን በደንብ ያልመሰረተ አገር መበልጸግ አይችልም፣ ማደግ አይችልም፣ የኢኮኖሚ ልማት ሊኖረው አይችልም ብለው በዓለም በሙሉ ፈትሸው ያገኙትን ምስጢር ነው ለሁላችንም ያካፈሉት። ይሄም ምንን ይጨምራል? ህጉን ይጨምራል፣ ፍርድ ቤቶችን ይጨምራል፣ የፖሊሲን ስራ ይጨምራል፣ የአስተዳደር የመንግስት ሰራተኞችን የሙስናን ጉዳይ ይጨምራል። እነኚህ ሁሉ ነገሮች ባልተስተካከሉበት ሁኔታ የምንዛሬ ዋጋ፣ ትይዩ የምንዛሬ ዋጋ አንድ ሰፈር ያከትማል የሚል እምነት የለኝም።
ፕሮፌሰር ተሾመ፣ ውይይታችንን አብቅተናል። ምናልባት ብዙ ጊዜ የእርስዎ የኢኮኖሚ ቆይታችን ብዙዎች የሚወዱትና የሚከታተሉት አንድም ነገን በማሳየት ነው። አሁን ከዚህ ተነስተን ነገ ምን ሊመስል ይችላል የሚለውን ብዙ ጊዜ እርስዎ የሚገልጹት ነገር ነው እየሆነ ያለው። ይህንንም ይሄ ነገር ሊሆን እንደሚችልም አስቀድመው ስለገለጹልን ብዙም አልደነቀንም። አሁንስ እዚህ ደርሷል። ማስፈራራት ነው፣ ዘራፍ ነው እያለ ያለው መንግስት። በዘራፌዋ ሀገርን ወይም ደግሞ ሕግን ማስከበር ይቻላል ወይም ደግሞ ነገሮችን መቆጣጠር ይቻላል ወይ የሚለውንም መልሰውታል። ከዚህ በኋላስ ምን ልናይ እንችላለን? የኢትዮጵያ ኢኮኖሚ አጠቃላይ መቼም ኢኮኖሚው ሊያመጣ የሚችለው የፖለቲካ ውጥረትና ምንድነው አለመረጋጋት ከፍተኛ ነው። ከአሁኑ እየታየ ነው። በብዙ ቦታዎች ኢኮኖሚ ወለድ የፖለቲካ ግጭቶች፣ ክስተቶች እያየን ነውና ምን እናያለን በሚቀጥሉት ጊዜያት?
በጣም በጣም ከባድ ጥያቄ፣ በጣም ጥሩ ጥያቄ ነው። አንድ ነገር ሌላ ነገር ልበልና መልሳለሁ። ይሄንን እኔ በኢኮኖሚ እኔ እናንተ በተገናኘንበት ቁጥር፣ ሌላም ቦታ ሄጄ ንግግር ባደረግኩበት ቁጥር ስለ ኢኮኖሚና ስለ ፖለቲካው የምናገርበት ምክንያት መንግስት አንድ አራተኛው ነው። በማንኛውም ኢኮኖሚ በየትም ሀገር አንድ አራተኛው ስለሆነ ስለ መንግስትና ስለ መንግስት ፖሊሲ ሳትናገር ማለፍ አትችልም፣ አይቻልም። በምንም አይነት ኢኮኖሚስት አይደለህም ያንን ብታረግ። እነኚህን አራቱንም ክፍሎች ማወቅ ይኖርብሃል። አንደኛ ከዛ ውስጥ አንዱ መንግስት ነውና ስለዚህ የ political economy ውን ማወቅና ማደራጀትና ማጣመር አስፈላጊ ነው። ይህንን በጥሩ ለመግለጽ ከተፈለገ by the way ለዚህ ነው ብዙ ኢትዮጵያ ውስጥ ብዙ macro ኢኮኖሚስቶች የሉንም። ጥቂቶች አሉ፣ በጣም ጥቂት ጎበዝ የሆኑ የሚያዳምጣቸው የለም። ምክንያቱም እነሱም አይናገሩም፣ የፖለቲካ ነገር መናገር ስላለባቸው። ኢትዮጵያ ውስጥ ደግሞ ይሄ ስለማይፈቀድ አንዳንዶች እኔንም ምን አገባህ የሚሉኝ አሉ። ግን ስለ ኢኮኖሚ ከተናገርን ስለ መንግስት መናገር ግድ ነው። አለበለዚያ አታውቀውም ማለት ነው ኢኮኖሚውን። ምንድን ነው የሚጠብቀን? የሚጠብቀን የህዝብ ሚና ነው። ያ የህዝብ ሚና የምንስማማባቸው ነገሮች አሉ ወይ? ከህዝብ ጋር ህዝብ የሚስማማበት ነገር አለ ወይ? የሚስማማበት ነገር ካለ ያንን የሚስማማበትን ነገር ወደፊት እንዴት አድርጎ ነው የሚያስኬደው? ያንን ደግሞ ለማስኬድ ምን አይነት ስርዓት መኖር አለበት ብሎ ህዝብ መስማማት ይኖርበታል። ያ ጊዜ የተቃረበ ይመስለኛል። እኔ ለምንድን ነው ይሄን የምለው? አንደኛ ባለፉት 60 ዓመታት 50 ዓመታት ይሄ መንገድ ነው የሚጠቅመን፣ ያ መንገድ ነው የሚጠቅመን እያሉ እየመጡ ኢትዮጵያን ብዙ ረብሸናታል። ኢትዮጵያን ሰላም አሳጥተናታል፣ እንደ ህዝብ ማለት ነው። የኢትዮጵያን ኢኮኖሚ ከኋላችን የመጡ ቀድመውን የሄዱበት ጊዜ ሆኗል። አሁን ያ ማስረጃው ቀርቦልናል፣ ፊታችን ነው ያለው። ለአንተም ለእኔም ለህፃኑም ለሽማግሌውም ያ ማስረጃ ታይቶናል፣ ፊታችን ነው ያለ እና ያንን ማስረጃ አይተን መንገዳችንን መለወጥ ይኖርብናል የሚል ነገር እየተቃረበ ይመስለኛል። ነገ ተነገ ወዲያ ለማለት አልችልም። ነገር ግን ይሄ ሀሳብ በኢትዮጵያውያኖች መካከል እየፈለቀ እየጠነከረ እየጠነከረ የሄደ ይመስለኛል እና ምናልባትም ነገ ተነገ ወዲያ፣ የዛሬ ዓመት፣ የዛሬ 10 ዓመት የስርዓት ለውጥ ከሌለ በስተቀር ኢትዮጵያ እንደዚሁ እየዳኸች ነው የምትሄደው። ቆማ መሄድ አትችልም። ብዙ ሰዎች፣ ብዙ ኢኮኖሚስቶች ኢትዮጵያ እኮ ሀብታም ናት ይሉኛል። የት ነው ሀብቱ? ያ ሀብት ካለ ካልተጠቀምንበት መቼ ነው የሚታየው? ህዝቡ ካልተጠቀመበት መቼ ነው ያ ሀብት የሚታየው? የእምቅ ሀብት ነው ያለን ምናምን ይሉኛል። እሱንም እኮ actualize ማድረግ አለብን። ያንንም አውጥተን መጠቀም አለብን። ያንን እስካላደረግን ድረስ ህዝባችን በኩበትና በፋንድያ ጭስ እየታጠነ ነው የሚያበስለው። ይሄ የሚቀጥል ነው። በአሁኑ ዘመን ደግሞ ይሄ ሊሆን አይችልም እና ግን ማስረጃው ለማጠቃለል ያህል ማስረጃውን ሁላችንም እያየነው እኮ ነው። ግማሾቹ መጥተው የዘር ፖለቲካ አሉን፣ አልሆነም፣ አልተሰራ። የክልል አሉን፣ አልሆነም፣ አልተሰራም። የሶሻሊስት አሉን፣ አልሆነም፣ አልተሰራም። ሁሉንም ነገር ሞክረነዋልና እስቲ አሁን ደግሞ ወደፊት ሌሎች መልካም ሀሳቦችን ተወያይተን የምናፈልቅበትን መንገድ መፈለግ ይኖርብናል። ጊዜው አሁን ነው። ጊዜ የለንም። ወደኋላ እየቀረ ይቅርታ፣ ወደኋላ እየቀረን የምንሄድ አገር እንዳንሆን እፈራለሁና ምናልባትም አንተ እንዳልከው አሁን ይመስለኛል ጊዜውና ወደፊት ብዙ ስራ ይጠብቀናል መሳይ።
በጣም አመሰግናለሁ ፕሮፌሰር ተሾመ አበበ። እንግዲህ በብሔራዊ ባንክ ገዢ በአቶ ማሞ ምህረቱ የቪዲዮ መልእክት መነሻነት ያዘጋጀነው መሰናዶ ይህንን ይመስላል። እርስዎንም በአንከር ሚዲያ ታዳሚዎች ስም ከልብ ነው ማመሰግነው።
እኔም እንደዛው አመሰግናለሁ መሳይ፣ ደህና ዋልልኝ።